እንዳይቃጠል የታገለችው እንስት። በዴንማርክ ቅዱስ ቁርአንን ለማቃጠል የሚሞክሩ ሰዎችን ለማስቆም የታገለችው እንስት ከፖሊስ ያልጠበቀችው ምላሽ አግኝታለች። ጠቅላይ ሚኒስትር አብይ አህመድ ሩሲያ ገብተዋል። ጠቅላይ ሚኒስትር አብይ አህመድ በሩሲያ አፍሪካ የመሪዎች ጉባኤ ላይ ለመሳተፍ ወደ ሩሲያ ተጉዘዋል። የሩሲያ እና ቻይና ከፍተኛ ባለስልጣናት ለዓመታት ዝግ ወደ ነበረችው ሰሜን ኮሪያ ተጓዙ። ሰላም የተከበራችሁ የዊሳል ሚዲያ ቤተሰቦች፣ እንዴት ሰነበታችሁ? ባላችሁበት ሰላማችሁ ይብዛ እያልኩ እስከ መጨረሻው አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ሩሲያ ገብተዋል። ጠቅላይ ሚኒስትር አብይ አህመድ በሩሲያ አፍሪካ የመሪዎች ጉባኤ ላይ ለመሳተፍ ወደ ሩሲያ ተጉዘዋል። ጠቅላይ ሚኒስትር አብይ አህመድ ሩሲያ ሴንት ፒተርስበርግ ሲገቡ ፕሬዚዳንት ቭላዲሚር ፑቲንም አቀባበል ያደረጉላቸው ሲሆን ጠቅላይ ሚኒስትሩ ከመሩት ልዑክ ጋር መክረዋል። ሁለቱ ሀገራት በኒውክሌር ኃይል ልማትና በኢንፎርሜሽን ዘርፎች በጋራ ለመስራት ስምምነቶችን በነገው ዕለት ይፈራረማሉ። ሁለተኛው የሩሲያ አፍሪካ ጉባኤ በነገው ዕለት ይጀመራል። የተለያዩ የአፍሪካ ሀገራት መሪዎች ፒተርስበርግ እየገቡ ነው። በርካታ የአፍሪካ ሀገራት በሁለተኛው የሩሲያ አፍሪካ መሪዎች ጉባኤ ላይ ለመሳተፍ ወደ ሩሲያ ያቀኑ ሲሆን የዩጋንዳ፣ ዚምባብዌ፣ ደቡብ አፍሪካ፣ ማሊ፣ ኤርትራ እና ሌሎችም ሀገራት መሪዎች ፒተርስበርግ ገብተዋል። የሩሲያ እና ቻይና ከፍተኛ ባለስልጣናት ለዓመታት ዝግ ወደ ነበረችው ሰሜን ኮሪያ ተጓዙ። የሩሲያ እና የቻይና ከፍተኛ ባለስልጣናት ለዓመታት ዝግ ወደ ነበረችው ሰሜን ኮሪያ ሲጓዙ በሩሲያ የመከላከያ ሚኒስትር ሰርጌይ ሾይጉ የሚመራ ቡድን ከቻይና ልዑክ ጋር በመሆን ዛሬ ሰሜን ኮሪያን ይጎበኛሉ። የሁለቱ አገራት ልዑካን ሰሜን ኮሪያ የምታከብረውን 70ኛ ዓመት የኮሪያ ጦርነት ፍጻሜ ክብረ በዓል ዝግጅት ላይ ይታደማሉ ተብሎም ይጠበቃል። ዝግጅቱ በግዙፍ ወታደራዊ ትዕይንትም የሚታጀብ ይሆናል። የኮሮና ቫይረስን ለመከላከል በሚል ድንበሯን ከዘጋች በኋላ በሰሜን ኮሪያ ይፋዊ ጉብኝት ሲደረግ ይህ የመጀመሪያው ነው። ነገር ግን ይህ አይነቱ ጉብኝት ሰሜን ኮሪያ ከድንበር መዝጋት ጋር ስላላት ፖሊሲ የሚያሳየው ምልክት ስለመኖሩ የታወቀ ነገር የለም። ሰሜን ኮሪያ ዋነኛ የኢኮኖሚና የፖለቲካ አጋሮቿን ሩሲያ እና ቻይናን ጨምሮ ኮሮና ቫይረስ ከተከሰተ ወዲህ ግንኙነቷን አቋርጣ ቆይታለች። እንደ ምግብ እና መድኃኒት የመሳሰሉ አስፈላጊ ግብዓቶችን ከውጭ ማስመጣትም አቁማ ነበር። ሰሜን ኮሪያ ከፍተኛ የምግብ እጥረት ገጥሟት ነበር። የድንበር መዝጋት ፖሊሲዋ እና በኒውክሌር ፕሮግራሟ ምክንያት የተጣለባት ዓለም አቀፍ ማዕቀብ ደግሞ ችግሩን የበለጠ አባብሶታል። አንዳንድ ተንታኞች እንደሚሉት ዘንድሮ የምታከብረው የድል በዓል ላይ የሩሲያ እና የቻይና ልዑካን መጋበዟ ምናልባትም በኮሮና ቫይረስ ላይ የጣለችውን ቁጥጥር እያላላች ሊሆን እንደሚችል አመላካች ነው ተብሏል። በመከላከያ ሚኒስትሩ ሾይጉ የተመራው የሩሲያው ልዑካን ትናንት ፒዮንግያንግ ሲደርሱ ደማቅ አቀባበል ተደርጎላቸዋል። በቀይ ምንጣፍ ላይ ሲያልፉ ከፍተኛ ወታደራዊ አጀባ የተደረገላቸው ሲሆን የሩሲያ ፌዴሬሽን የመከላከያ ሚኒስትር ጓድ ሴርጌይ ሾይጉ እንኳን ደህና መጡ የሚል በሩሲያኛ እና በኮሪያኛ የተጻፈ ጽሑፍ ይዘው ተቀብለዋቸዋል። የቻይናው ልዑክ ደግሞ በቻይና ኮሚኒስት ፓርቲ ማዕከላዊ ኮሚቴ አባል ሊ ሆንግዦንግ ይመራል። ቻይና እና ሩሲያ የሰሜን ኮሪያ የረጅም ጊዜ ወዳጅ ናቸው። በ1951 አውሮፓውያን አቆጣጠር ከደቡብ ኮሪያ ጋር በነበረው ጦርነት ቻይና ሰሜን ኮሪያን ለማገዝ ወታደሮችን ልካለች። ከመፍረሷ በፊት ሶቪየት ህብረትም ተመሳሳይ እገዛ ታደርግ ነበር። በአሜሪካ የማትወደደው ሞስኮም በአሜሪካ ተመሳሳይ እይታ ውስጥ ላለችው ሰሜን ኮሪያ ጥብቅ ወዳጇ ነች። ምንም እንኳ ሩሲያ እና ሰሜን ኮሪያ ውንጀላውን ውድቅ ቢያደርጉትም ሩሲያ በዩክሬን በምታካሂደው ጦርነት ሰሜን ኮሪያ ለሩሲያ የመሳሪያ ድጋፍ እንደምታደርግ አሜሪካ ትከሳለች። አሁን የጉብኝት ግብዣው የተደረገው በዩክሬን ጦርነት ሳቢያ በአሜሪካ እና በሩሲያ መካከል ውጥረቱ ባየለበት ወቅት ነው። በቤጂንግ እና ዋሽንግተን መካከል ያለው ግንኙነትን በታይዋን ምክንያት እየሻከረ ነው። በሌላ በኩል ደግሞ አንድ የአሜሪካ ወታደር ሰሞኑን ወደ ሰሜን ኮሪያ ዘልቆ ገብቶ መጥፋቱን ተከትሎ አሜሪካ ሰሜን ኮሪያን ለማናገር ጥረት እያደረገች ነው። ኪንግ የተባለው የአሜሪካ ወታደር በስነ ምግባር ችግር ወደ አገሩ ሊመለስ በነበረበት ወቅት ወደ ድንበር አካባቢ ለጉብኝት ተጉዞ በዚያው ሳይመለስ ቀርቷል። አሜሪካ አባል የሆነችበት የተባበሩት መንግስታት የአካባቢው እዝ ወታደሩን ለማግኘት በሚቻልበት መንገድ ዙሪያ ከሰሜን ኮሪያ ጋር ንግግር መጀመሩን ይፋ አድርጓል። ነገር ግን ስለ ዝርዝር ጉዳዩ የተባለ ነገር የለም። ቁርአን እንዳይቃጠል የታገለችው እንስት።
በዴንማርክ ቅዱስ ቁርአንን ለማቃጠል የሚሞክሩ ሰዎችን ለማስቆም የታገለችው እንስት ከፖሊስ ያልጠበቀችው ምላሽ አግኝታለች። ግለሰቧ በኮፐንሃገን በሚገኘው የኢራቅ ኤምባሲ ፊት ለፊት ሊቃጠል የነበረውን ቁርአን ከሚያቃጥሉት ሰዎች ለመንጠቅ ስትሞክር ድብደባም ይደርስባታል። በአካባቢው የነበሩ ፖሊሶች ቁርአኑን ከእጇ ነጥቀው ለሚያቃጥሉት ሰዎች ካቀበሉ በኋላ በቁጥጥር ስር አውለዋታል። አውሮፓውያን ሀገራት ቁርአን የማቃጠል ውድድር ውስጥ ገብተዋል። ኢስላም ጠሎቹ የደንማርክ ጽንፈኞች በኢራን እና በኢራቅ ኤምባሲ ፊት ለፊት ቁርአንን በመቅደድና በማቃጠል ለኢስላም ያላቸውን የጨለመ ጥላቻ አሳይተዋል። ጽንፈኞቹ ከዚህ በተጨማሪ የኢራንን ሰንደቅ ዓላማ በመረጋገጥ ኢስላምን ሲሳደቡ እና ሲወነጅሉ ነበር። ሀሳብን በመግለጽ ነጻነት ስም አውሮፓዎች እየደደቡ ነው ያሉት የኢራኑ ፕሬዚዳንት ኢብራሂም ረኢሲ አውሮፓዎች ሀገራት ድርጊት ዘመናዊ ድንቁርና ሲሉ አውግዘውታል። ፕሬዚዳንቱ አክለውም አውሮፓዎች ይህንን አስጸያፊ ድርጊት የሚፈጽሙት ሀሳብን በመግለጽ ነጻነት ስም ነው። ይሁንና ይህ ሀሳብን መግለጽ አይደለም። ቁርአን ዓለምን ከመሀይምነት ለማላቀቅ የወረደ የአላህ መመሪያ ነው። እናም እነዚህ ሰዎች ይህንን የሚያደርጉት መሀይም ስለሆኑ ነው። ይሄ ዘመናዊ ድንቁርና ነው በማለት ኮንነዋቸዋል። ከዚህ አደገኛ አካሄድ እንዲቆጠቡም አሳስበዋል። ድርጊቱን ቱርክን ጨምሮ በርካታ ሙስሊም ሀገራት ያወገዙ ሲሆን የተለያዩ ሙስሊም ሀገራት የእነዚህን ሙስሊም ጠል ሀገራት አምባሳደሮች አባረዋል። ክቡራትና ክቡራን የዩቲዩብ ቻናላችን አድማጭ ተመልካቾች፣ ለዛሬ ያሰናዳሁላችሁን በዚሁ አበቃው። መሰል አዝናኝና ቁም ነገር አዘል መረጃዎች እንዲደርሳችሁ ዊሳል ሚዲያን subscribe አድርጉ እያልኩኝ በዚሁ ተሰናበትኩ። በቀጣይ መረጃችን እስከምንገናኝ ቸር ሰንብቱ።